الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين، أما بعد። ባሳለፍነው ሳምንት ትምህርት ላይ የሱና ተከታይ የሆኑት ወገኖች ያለአግባብ የሚደረጉ ክርክሮችንና ንትርኮችን መተዋቸው አንድ መገለጫቸው እንደሆነ አውቀን ነበር። ከዚህ ጋር ተያያዥ የሆኑ የተወሰኑ ነጥቦች ተነስተው ነበረ። ወደሚቀጥለው ነጥብ ከማለፋችን በፊት ከባለፈው ሳምንት ትምህርት ጋር ተያያዥ የሆነ አንድ ነጥብ ብቻ ለማንሳት እወዳለሁ። እሱም ከቢድዓ ወይም አዲስ ፈሊጥ ከሚያራምዱ እና በውዥንብር ሰዎች ምናልባት ሊሸነግሉ ከሚችሉ ወገኖች ጋራ ክርክርን መግጠም እንዴት ይታያል የሚለው ርዕስ ነው። እንደሚታወቀው ነቢያት ከህዝቦቻቸው ጋር የተከራከሩባቸው አጋጣሚዎች ብዙ ናቸው። አላህም ስብሓነሁ ወተዓላ በቁርአኑ ወደ እውነት መጣራት በምን መልኩ እንደሆነ ሲያስተምረን ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን ይላል እና መጨረሻው በጣም የተሻለችና ያማረች በሆነችው መንገድ ተከራከራቸው ወይም ተወያያቸው ማለት ነው። ሌላም ቦታ ላይ ወላ ቱጃዲሉ አህለል ኪታቢ ኢላ ቢለቲ ሂየ አሕሰን፣ በጣም የተሻለና ያማረ በሆነው መንገድ ካልሆነ በቀር እነዚያ መጽሐፍ የተሰጡትን ሰዎች አትከራከሯቸው ይላል። እንደዚሁም በአንዳንድ አጋጣሚዎች ሰሓቦችና ከእነሱም በኋላ የተተኩ ታላላቅ የኢስላም ሊቃውንት ከስህተት አራማጆች ወይም ከጥመት ሰለባዎች ጋራ ክርክር ያደረጉባቸው አጋጣሚዎች ነበሩ። ነገር ግን ያ ከመሆኑ ጋር የቢድዓ እምነቶች ማጎጥቆጥ ከጀመሩበት ጊዜ አንስቶ ሰለፎች ሁሉም በአንድ ድምፅ በተስማሙበት ሁኔታ ከቢድዓ ሰዎች ጋር ክርክር መግጠምን ይከለክሉ ነበር እና ይህን አስመልክቶ የተወሩ ዘገባዎች በጣም ብዙ ናቸው። ልክ እንደዚሁ የአህለ ሱና መገለጫ አድርገው ክርክርን እንደሚተው ይገልጻሉ። በተለይ ደግሞ ከቢድዓ ሰዎች ጋር ክርክር መግጠምን አስመልክቶ ከሰሓቦች ጀምሮ ሌሎች የኢስላም ሊቃውንት ይህን የከለከሉባቸው ትውፊቶች እና ጥቅሶች በጣም ብዙ ናቸው እና አብዛኛዎቹ ይህንን ሲሉ ያነጣጠሩበት መልእክት ወይም ደግሞ የተነሱበት መነሻ እነዚያ የቢድዓ ሰዎች ወደ እውነታ ለመመለስ ዝንባሌ የሌላቸው ሆኖ ሳለ እንደዚሁ ተከራካሪውና ሌሎች ላይ ውዥንብር መፍጠር ብቻ ስራቸው ይሆናል። ከዚህም ባሻገር ብዙዎቹ በተለይ በመጀመሪያዎቹ ዘመናት በሱና እና በባለቤቶቹ ተገለው እና ቦታ አጥተው የነበሩ ሰርጎ ገቦች ነበሩና በዚህ የተነሳ እንደዚህ አይነት የክርክር መድረክ ከተመቻቸላቸው መርጨት ያልቻሉትን ቢድዓ እንዲረጩ ለነሱ ማመቻቸት ይሆናል። ስለዚህ ሰዎች የነሱን ከግልጽ መረጃ ጋር የሚጋጨውን ውዥንብራቸውንና ማምታቻቸውን እንዳይሰሙ እንዲገለሉ፣ ሀጅር እንዲደረጉ ይታዘዝ ነበረ። ግን ከነሱ ጋር ክርክር የሚገጥም ሰው ያላቸውን ውዥንብር እንደምንም አሳምረውና አስውበው ለሰዎች እንዲያቀርቡ መድረክ እያመቻቸላቸው ነው። ውዥንብሮቻቸው ሰዎች ጆሮች ዘንድ እንዲደርሱ መድረክ እየተመቻቸላቸው ነው እና ይህ እንዳይሆን ብለው ሰለፎች ይከለክሉ ነበር እና በዚህ ላይ ከሞላ ጎደል ውዝግብ እንደሌለ የጠቀሱ ዑለማዎችም ብዙ ናቸው። ታዲያ እውነታው ይህ ከሆነ ለምንድን ነው ሰለፎች ቅድም እንዳልኩት ነቢያትና ሌሎችም አንዳንድ አጋጣሚዎች ላይ ክርክር ገጥመው ሳለ እነሱ ሙሉ ለሙሉ የክርክርን በር የዘጉት የሚል ጥያቄ ሊነሳ ይችላል። ያው መልሱ በጥቅሉ ቀላል ነው። እሱም እነሱ ሙሉ ለሙሉ ክርክርን የከለከሉ ሊሆን አይችልም። ምክንያቱም ቅድም የጠቀስኳቸውን የነቢያትን ክርክር በቁርአን ላይ ይህንን የሚያመለክቱ እውነታዎችን ሁሉ ጥሰው እንዳልሆነ ግልጽ ነው። እንዲህ አይነት ነገር ከነሱ የሚሰውር አይደለምና ማለት ነው። ስለዚህ ያለው ነገር የሚያያዘው ከዓላማውና መቀመጥ ከሚገባቸው መስፈርቶች አንጻር ነው። ነገር ግን ያ ከመሆኑ ጋር መሰረታዊው ምልከታችን በተለይ ውዥንብሮችን ከሚያራምዱ የቢድዓ ጎጠኞች ጋር ክርክር መግጠም ተገቢ እንዳልሆነ ነው። እና ይህም የሆነበትን ምክንያት ከዚህ በፊት ጠቁም ያለው በተለይ ደግሞ ሰዎች በብዛት እንዲህ አይነት የክርክር መድረክ እንዲመቻችላቸው የሚፈልጉት በትክክል ከመረጃ ጋር በተያያዘ መልኩ ከሌሎች ጋር እንደዚሁ እየተወያዩ እውነታውን ለመግለጽ ሳይሆን የመሸናነፍ ስሜትን አንግበው ነው። እና የማያውቁ ሰዎች በብዛት ነገሮችን ደግሞ የሚመዝኑት ከመረጃ አንጻር አይደለም። አላዋቂዎች ይህንን ክርክር ሲሰሙ እነሱ ልክ ይሄኛው ሲናገር አንደበተ ርቱዕነቱ ወይም ደግሞ ሳያቋርጥ ብዙ ነገሮችን መቀባጠሩ ብቻ መረጃ ብዙ እንደተናገረ ሊያስመስልባቸው ይችላል። እንበልና ከዲን ውጭም ለምሳሌ በሕክምና ዘርፍ ላይ አንድ እድሜውን ሙሉ ሕክምናን ሲያጠናና ሲማር እንዲሁም ሲያስተምርና ሲተገብር ያሳለፈ ታዋቂ ዶክተር ወይም ፕሮፌሰር ከአንድ ጀማሪ ተማሪ ወይም አዲስ ፈሊጥ ይዞ ከመጣ ከሕክምና እውቀት ጋር ብዙ ግንኙነት የሌለው ምናልባት አንድ ሁለት መጽሐፍ አንብቦ ሊሆን ይችላል። ከእንዲህ አይነት ሰው ጋር ክርክር ሲገጥም ሁለቱን የማያውቀው ሰው ዝም ብሎ እጁን አጣምሮ ሲመለከት እኔ ግን የዚህ ወጣት ንግግር እያሳመነኝ ነው የሚል ብዙ አለ አይደል? ለምን? ምናልባት ቀላል ነገር ሊናገር ይችላል። ሰው የሚገባውን ነገር ሊናገር ይችላል፣ ወይ አንደበተ ርቱዕ ሊሆን ይችላል። ግን ስለ ሕክምና ደግሞ በቂ እውቀት ያለው ሰው ጭራሽ ይሄ ሰው ከዚህ ጋር መከራከሩ ራሱ በጣም ሊያቃጥለው ይችላል። በመሰረቱ እዚህ ቀርቦ መናገሩ ራሱ ማለት ነው። ስለዚህ ሰዎች ዘንድ የሚፈጥረውን እንድምታ ራሱ ማስተዋል ያስፈልጋል ማለት ነው። እና ይህንን ሰለፎች ይጠቀሙት ነበረ፣ ለእነሱ መድረክ ማመቻቸት ተገቢ እንዳልሆነ እና የመሳሰሉትን ነገሮች ማለት ነው። በተለይ ደግሞ በድሮ ጊዜ ያው እውነታው ግልጽ ከመሆኑ አንጻር ለሰዎች ውዥንብር የሚፈጥር መድረክን ማመቻቸት አልፈለጉም። እንደ ዛሬ ብዙዎች ሙስሊሞች ሙስሊም ያልሆኑ ሰዎች ዘንድ በተለይ በሚዲያ ላይ እንደሚታየው የአንድ ሰው እውነተኝነት እንዲታወቅ ከተቃራኒ ወይም ደግሞ በሌላ በኩል ሌላ ሀሳብ ካለው ሰው ጋር መወያየት መቻሉ ነው እና አይ አልፈልግም መወያየት አልፈልግም ካለ እሱ ያው ሸሸ ነው የሚባለው አይደለም። ስለዚህ ይሄኛው ረታ ማለት ነው። ያኔ ይሄኛው በፎርፌ ተሸነፈ እንደማለት ነው። ይሄ አይነት ምልከታው ከመሰረቱ ውድቅ ነው። ገብቷችኋል? በተለይ አንዳንድ ጊዜ የሆነ 5 ደቂቃ ይሰጥህና ወይ የዜና ፕሮግራም ሊሆን ይችላል፣ በዛች 5 ደቂቃ ተከራከሩ ይላል። ይህ ሰው ይመጣና ያለ የሌለውን ውዥንብር ሁሉ እዛ ቦታ ላይ ይዘረግፋል። ለዚያ ሁሉ መልስ ለመስጠት በጣም ብዙ ጊዜ ሊፈጅ ይችላል። እና መለኪያው እንደዚህ አይደለም። ነገሮች በጣም ሲደጋገሙና ብዙዎች ዘንድ በቃ ክርክር የማይቀበሉ እውነታዎች ሆነው ሲታዩ አንዳንድ ሰዎች ዘንድ ሚዛኑ የተዛባ ይሆናል። ምን ማለት ነው? እንዲህ ክርክር መግጠም የእውነት ባለቤት ማን እንደሆነ የሚለካበት አንድ ሚዛን አድርጎ መውሰዱ ራሱ ስህተት ነው። ተግባባ። ነገር ግን መሆን ያለበት አንድ ሰው መረጃዎቹን በንጹህ አእምሮ ማስተዋል ነው። እና ያ ሲሆን ደግሞ በክርክርና በውዥንብር በታጀበ አውድ ውስጥ ሆኖ አይደለም። ለዚህ ነው አላህ ቁርአን ላይ ቁል ኢነማ አዒዙኩም ቢዋሒዳ አን ተቁሙ ሊላሂ መስና ወፉራዳ ሱመ ተተፈከሩ ማ ቢሳሒቢኩም ሚን ጂና። እኔ የምመክራቸው አንዲትን ምክር ብቻ ነው በላቸው። ለአላህ ስብሓነሁ ወተዓላ ለየብቻ ወይም ሁለት ሁለት ሆናችሁ እንድትቆሙና ከዛ እንድታስተውሉ ነው። ልብ በል፣ ወይ ለየብቻ ወይ ሁለት ሁለት ሆናችሁ የሚለውን ለምን የሚል ጥያቄ ሊያስነሳ ይችላል። ይህንን ስንገመግም ማለት ለመገንዘብ ስንሞክር ለምን አላህ ሱብሓነሁ ወተዓላ በዚህ መልኩ ጠቀሰው ሊባል ይችላል። እና ይህንን ካብራሩ ዑለማዎች መካከል አቡ ሐያን የተባሉት አልባሕር ሙሒጥ በሚባለው ተፍሲራቸው ላይ ምክንያቱም ይላሉ ሰዎች በሚበዙበትና ያለአግባብ የሆነ ጫጫታ፣ ያው ድምፁ ብቻ አይደለም ጫጫታ የሚባለው ግን የሀሳብ ስንዝሮች ሲበዙ ብሎም ሁሉም ሀሳቡን በሚረጭበት ቦታ ላይ ሲሆን እውነታን ለማገናዘብ የሚመች አውድ አይኖርም። ይህም ብቻ ሳይሆን ሰው ከወገኖቹ ጋር ሲሆን ጭፍን ወገንተኝነት ይሰማዋል እና በጎጠኝነት መንፈስ ላለመሸነፍ ይሞክራል። ግን ከዚህ ለየት ባለ መልኩ ለብቻው ሆኖ እውነታውን ካጠና በኋላ ያንን እውነታ ለመቀበል ላያዳግተው ይችላል። ወይም ብዙ ጎጠኝነት የማይታይበት እውነታን የሚፈልግ እንደሱ ያለ ሌላ ሰው ጋራ በተረጋጋ መንፈስ አንዱ ለሌላው እውነታውን እያስረዳው እየተወያዩ ከሆነ ትክክለኛው አቋም ላይ ለመድረስ አመቺ የሆነ ሁኔታ ይፈጠራል ማለት ነው። ያ ሳይሆን ሲቀር ነው ችግር የሚፈጠረው እና ይሄ ትልቅ ቁም ነገር ነው። ከዚህ ባሻገር ደግሞ በመሰረቱ አንድ ሰው እምነቱን በቁርጠኛ አስረጃዎች ላይ ከመሰረተ በኋላ ከዛ በኋላ የሚነሱ ውዥንብሮች ሁሉ የማስተናገድ ግዴታ የለበትም። አንተ መጀመሪያውኑ እውነታውን የተቀበልከው ቁርጥ ባሉ አስረጆች ላይ ነው፣ በማያወላዱ መረጃዎች ላይ ነው እና ከዛ በኋላ የሆነ ሰው በመጣ ቁጥር እንደገና መጠራጠር የለብህም። ህይወትን ሙሉ ጥርጣሬን ያስተናገድክ ያው ሰምቼ ከዛ ፈርዳለሁ እያልክ ለተጣራ ሁሉ ጆሮህን የምትሰጥ ለተናገረ ሁሉ እንደዚሁ አእምሮህን የምታውስ ከሆነ ስህተት ላይ ነው ያለኸው ማለት ነው። ለዚህ ነው አልኢማሙ ሻፊዒ እንደሚሉት አልኢማም ማሊክ የቢድዓ ሰዎች ወደ እሳቸው መጥተው እንከራከር ካሉ እሳቸው ይከለክሉ ነበር። ምን ይሉት ነበር? أما أنا فعلى بينة من ديني وأما أنت فشاك فاذهب إلى شاك مثلك فخاصمه። እኔ እርግጠኛ የሆነ መረጃ ላይ ነው ዲኔን የመሰረትኩት፣ እርግጠኛ ነኝ እኔ። አንተ ግን ተጠራጣሪ ነህና ሌላ እንዳንተ የሚጠራጠር ሰው ፈልግና ከእሱ ጋር ተከራከር ይሉት ነበር። በሌላ አጋጣሚ አንድ የኢርጃ ወይም ደግሞ ተግባርን ከእምነት የሚነጥሉ ቡድኖች አንድ አባል የሆነ ሰው ወደ እሳቸው መጣና እንወያይ እንከራከር አላቸው። በዚህ ሰዓት እሳቸው እሺ ካሸነፍከኝስ አሉ። እንዴት ትከተለኛለህ አላቸው። እኔ ካሸነፍኩህስ አሉት። እከተልሃለሁ አላቸው። ሌላ ሶስተኛ ሰው መጥቶ ካሸነፈንስ አሉ። እንከተለዋለን አላቸው። قال له يا هذا إن الله عز وجل بعث نبيه بدين واحد وأراك تنتقل من دين إلى دين። አንተ ሆይ አላህ ስብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም አንድ ዲን አስይዞ ነው የላካቸው። አንተ ደግሞ ከዲን ወደ ዲን ስትሸጋገር አይሃለሁ አሉት። የሆነ ሰው ክርክር ነው እንግዲህ ሌላ ቦታ ላይ እንዳሉት ማለት ነው። أو كلما جاءنا رجل أجدل من هؤلاء تركنا ما جاء به جبريل لجدل هؤلاء። ሁሌ በቃ በአንደበተ ርቱዕነትና በክርክር አሸናፊነት የተሻለ ሰው በመጣ ቁጥር ጅብሪል ዓለይሂ ሰላም ለረሱል ሰላም ያመጣውን ዲን ልንተው ነው ወይ አሉ። እና ከዚህ አንጻር ውዥንብር እንዳይስፋፋ፣ ትክክለኛ ያልሆኑ የመረጃ አቀራረቦች ሰዎች ዘንድ ተጽዕኖ እንዳያሳድሩ ሲሉ ሰለፎች በአጠቃላይ ከቢድዓ ሰዎች ጋር መወያየትን ይከለክሉ ነበር። ምናልባት መሆን ካለበትም ብዙ መስፈርቶች ሊቀመጡ ይገባሉ እና ከነዚህ መስፈርቶች መካከል አንዱ ይህ የግድ ሲሆን ነው። ማለትም የመጨረሻው አማራጭ ነው የሚሆነው ማለት ነው። እና የመጨረሻው አማራጭ ሆነ ማለት እውነታን ለመግለጽ ያለው ብቸኛ አማራጭ ይህ ሲሆን ወይም ደግሞ አንድ የሙስሊሞች መሪ ሰዎች ስለሚታዘዙት እሱ አቋሙን ለመያዝና በዚህ ላይ ደግሞ የሚገነቡ ሌሎች እርምጃዎችን ለመውሰድ ፈልጎ ሁለት ሰዎች እንዲከራከሩ ካዘዘ፣ ለምሳሌ አልኢማም አሕመድ ክርክርን ይጠሉና እንደ ሌሎች ሰለፎች ይከለክሉ ነበር። ግን ያ ከመሆኑ ጋር ታስረው እስር ቤት ከነ እብን አቢ ዱዓድና ከመሰሎቻቸው ጋር እንዲከራከሩ ሲታዘዙ የዛኔ ወደ ኋላ አላሉ፣ እውነታውን ገለጹ። ያው ታሪኮቻቸው ላይ እንደሚነበበውም ብዙዎቹን ረድተዋቸው ነበር። እነዛ ራሳቸው የቢድዓ ሰዎቹም መልስ መስጠት ያቃታቸው ብዙ ጥያቄዎችን አንስተውባቸዋል። ሌሎችም እንደዚሁ ማለት ነው። ወከዛሊከ ሸይኽ ልእስላም ኢብን ተይሚያ በብዙ አጋጣሚዎች በተለይ እስር ቤት በገባባቸው አጋጣሚዎች እሱ ተከሳሽ ሆኖ የሙስሊሞች መሪ ወይም በዛ አካባቢ የነበረው ባለስልጣን እውነታውን ለመረዳት እንዲከራከሩ ባዘዘ ጊዜ እሱ ያንን ያደርግ ነበር ማለት ነው። ሁለተኛው መስፈርት ደግሞ ይሄ ሌሎችን የቢድዓ ሰዎችን በክርክር የሚገጥመው የሱና ሰው በእውቀትና በክርክር ስልት የበለጸገ መሆን አለበት። ስለዚህ አንደኛ እውቀት ያስፈልገዋል። በተለይ ደግሞ በእንዲህ አይነት ርዕሶች ላይ ክርክሩ በሚያርፍበት ወይም ደግሞ በሚዞርበት ሳቢያ በቂ የሆነ እውቀት ያስፈልገዋል። እዚህ ላይ እውቀት ሲባል እንደሚታወቀው ሐቁን ማወቅ ብቻ በቂ አይደለም። ሐቁንም የእነዚያ የቢድዓ ሰዎችንም አቋም ከስር ከመሰረቱ መረዳት ያስፈልገዋል ማለት ነው። ይህም ብቻ በቂ አይደለም። መረጃዎችንም አጥንቶ በቃሉ የያዘ፣ በቀላሉ እነኚህን ማቅረብ የሚችል መሆን አለበት። ይሄ መጀመሪያው ነው። ሁለተኛው ደግሞ የክርክርን ስልት ማወቅ አለበት ሲባል ሁሉም ዓሊም የግድ ክርክርን ይችላል ማለት አይደለም። ትልቅ ዓሊም ራሱ ሆኖ በክርክር ቦታ ላይ ተገቢ በሆነ የቋንቋ ስልትና የቃል ክሸና እንደዚሁም የመረጃ አቀራረብ ሌሎችን መርታት የማይችል ሊሆን ይችላል። ያ እውቀቱን አይቀንሰውም፣ ግን ይሄ ደግሞ ሌላ ተሰጥኦ ነው። ሁለቱ ልዩነት አላቸው። እንደሚታወቀው ያወቀ ሁሉ ማስረዳት አይችልም። የተገነዘበ ሁሉ ማስገንዘብ አይችልም። ልብ በሉ፣ ይሄ የታወቀ ነው። አንዳንድ ጊዜ ግን እኛ አይሰማን፣ የሆነ ነገርን በደንብ ስላወቅን ሌሎች ማስረዳት የምንችል ይመስለንና ከዛ አስረዱ ብንባል በቃ ሁለት አረፍተ ነገር ምናልባት ከተናገርን ጥሩ ነው የሚሆነው። እንዲህ አይነት ነገር ያጋጥማል እና ከዚህ አንጻር ነው እውቀቱ ብቻውን በቂ አይደለም። መረጃዎቹን ማወቅ አለበት። የራሱንም ይሁን የሌሎቹን አቋም ከመሰረቱ መረዳት አለበት። የክርክር ስልት ማወቅ አለበት። አንደበተ ርቱዕ መሆን አለበት። የመሳሰሉት ነገሮችን ዑለማዎች የሚጠቅሱት ማለት ነው። ሌላው ደግሞ መስፈርት ከጉዳቱ ጥቅሙ ማመዘን አለበት። ስለዚህ በእንዲህ አይነት ውይይት ቦታ ላይ በመሳተፉ ምናልባት ጥቅም ቢኖር እንኳን ጉዳቱ የሚያመዝን ከሆነ መሳተፉ ይከለከላል ማለት ነው። ይህንን ለማብራራት እንደ ምሳሌ በቢድዓ ጉዳዮች ላይ ወይም በሆነ አንድ የዓቂዳ ርዕስ ላይ ለምሳሌ የሱና ሰዎች በዙበት ቦታ ላይ ከነዚህ ከቢድዓ አራማጆች ጋር መከራከሩ ለነሱ ይኸው ዳዕዋ አድርጉ ብሎ መድረክ እንደማመቻቸት ነው። የሱና ሰዎች የእነሱን ውዥንብር እንዲሰሙ መድረክ ማመቻቸት ነው የሚሆነው። ስለዚህ ይህም ስህተት ነው ማለት ነው። ነገር ግን ልብ በል፣ ልክ ዓብዱላህ ብን ዓባስ እንዳደረገው ከኸዋሪጆች ጋር ለመወያየት ሲፈልግ ያም የመጨረሻው አማራጭ ሆኖ ማለት ነው። ምንም እንኳን ዓብዱላህ ብን ዓባስ በእውቀቱ የሌሎችን መዝሀብ በማወቁ በአንደበተ ርቱዕነቱና በተለያዩ ነገሮች ሁሉ ምንም የማይታማ ታላቅ ሰሓቢይ ነው እና ሌሎቹ መስፈርቶች አሟልቷል። ዓሊ ብን አቢ ጣሊብ ኸሊፋ በሆነበት ፈቅዶለታል። ያው አስፈቅደው ነው የሄደው ማለት ነው። ፍቀድልኝ ብሎት ነው። እሱ መጀመሪያ ላይ እንዳይጎዱህ እፈራለሁ አለ፣ የሆነ ችግር እንዳያደርሱብህ። ነገር ግን አይ ግድ የለም ብሎ አስፈቅዶ ሄደ። ስለዚህ እነዚያን የተሰባሰቡትን በሺህ የሚቆጠሩትን ኸዋሪዎች ኑና ወደዚህ ወይም ደግሞ ከእነሱ መካከል የተወሰነ ሰው እንዲመጣና ሌሎች በእንዲህ አይነት አመለካከት ያልተበከሉ ሰዎችን ማናገር የሚችሉበትን መድረክ ለማመቻቸት አልፈለገም። ወደዚያ ነው የሄደው፣ እሱ ነው የሄደው ማለት ነው። ያን በማድረጉ ከእነሱ ጋር በመወያየቱ አንዳንድ ዘገባዎች ላይ ከ6,000 4,000 ወይም 2,000 ያህል እንደተመለሱ ይናገራል። ማለት ቀላል ቁጥር አይደለም ማለት ነው። እውነታውን ተገንዝቦ ወደ ሐቁ የተመለሰው ይህንን አድርጓል። እና እነኚህና መሰል መስፈርቶች ባልተሟሉበት ግን ክርክርን ከቢድዓ ሰዎች ጋር ራሱ ማድረግ በሰለፎች አቋም መሰረት የተከለከለ ነው። ምናልባት ብዙዎች ራሳቸውን የሰለፎች ተከታይ አድርገው ከማሰባቸው ጋር በየአጋጣሚው ጭቅጭቅ ውስጥ የሚገቡ አሉ። ይሄ ከሰለፊያ አቋም ጋር የሚጋጭ እንደሆነ ሊያውቁ ይገባል ማለት ነው። በተለይ ደግሞ ምናልባት 95 ወይ ከዛ percent በላይ የሚሆኑትን በተለይ ወጣቶችን ስታስተውል ለዚህ ክርክር ራሱ ብቁ አይደሉም። እና አንዳንድ ጊዜ ያጋጥመናል። ከነ ከሌ ጋር ተከራክሬ እንደዚህ ብሎኝ መልሱን አላወቅኩም እና ምንድን ነው ብሎ ሌላ ሰው ጋር መጥቶ ይጠይቃል። አሁን ነው የምትጠይቀው? መጀመሪያ ነበር። እና ይህ ቀላል ነገር አይደለም። ሰለፎች እኮ ሌላው ቀርቶ በትክክል እንዲሁ የክርክር አውዱ ሳይኖር ራሱ እንዲሁ ቁጭ ባልክበት ከሆኑ ሰዎች ጋር አንድ የቢድዓ ሰው ሲናገር ክርክር አትግጠም ነው ያሉት። ይሄ ከአልኢማም ማሊክም ተወርቷል። ልክ ተመሳሳይ በሆነ መልኩም ከአልኢማም አሕመድ ተወርቷል። እና ከሰዎች ጋር እንዲህ በተቀማመጥኩበት አንድ የቢድዓ ሰው በዚያ ቦታ ላይ የሆነ ነገር ሲናገር መልስ ሰጠዋለሁ ወይ ሲል ምን ብለው መለሱለት እሳቸው? أخبر بالسنة ولا تخاصم፣ ሱናን ተናገር ግን አትከራከር አሉት። ሁለተኛ ጊዜ ደግሜ ራሱን ጥያቄ ጠየቅኳቸው ይላል። قال لا أراك إلا مخاصما፣ ተከራካሪ ትመስለኛለህ ሳትሆን አትቀርም ማለት። ለምን ነገሩት መልሱን። ግን ያው የሆነ ሰው ጸባይ እንግዲህ አንዳንድ ጊዜ ሊታፈን አይችልም ማለት አላስቻለውም፣ መልሶ ጠየቃቸው ማለት ነው። በዚህ ጊዜ ባህሪውን ተረዱት። ተከራካሪ ትመስለኛለህ አሉት፣ ደግሞ በመጠየቁ ብቻ ማለት ነው። እና ይህን ነገር ባገናዘበ መልኩ ካልሆነ በቀር ከቢድዓ አራማጆች ጋራ መከራከርን በየትኛውም የሰለፎች ኪታብ ላይ ብታጠኑ የተከለከለ መሆኑን ያሳያል። የተከለከለበት ዓላማ ምን እንደሆነ ግልጽ ነው። ግን ከዛ ባሻገር ከተፈቀደ የሚፈቀድባቸው የታወቁ መስፈርቶች እንዳሉም እንደዚሁ ለመጠቆም እንወዳለን ማለት ነው።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم اغفر لنا ولشيخنا. ويثبتون خلافة أبي بكر رضي الله عنه بعد رسول الله صلى الله عليه وسلم باختيار الصحابة إياه، ثم خلافة عمر بعد أبي بكر رضي الله عنه باستخلاف أبي بكر إياه، ثم خلافة عثمان رضي الله عنه باجتماع أهل الشورى وسائر المسلمين عليه عن عمر رضي الله عنه، ثم خلافة علي بن أبي طالب رضي الله عنه ببيعة من بايع من بدريين عمار بن ياسر وسهل بن حنيف ومن تبعهما من سائر الصحابة مع السابقين وفضله.
نعم، مع سابقته وفضله.
مع السابقة وفضله.
نعم، أحسنت. ሙአሊፉ የኪታቡ አዘጋጅ አልሓፊዝ አሕመድ ብን ኢብራሂም አልእስማዒሊ ከዚህ በኋላ የተሸጋገሩት ከሰሓቦች ጋር ወደ ተገናኘ ቁም ነገር ነው። እና አህል ሱና በዓቂዳ ጽሁፎች ላይ ከሰሓቦች ጋር በተያያዘ ያላቸውን አቋም ሁልጊዜ ያሰፍራሉ። እና ይህ የሚሆንበትን ምክንያት ከዚህ በፊት በሌሎች ርዕሶች ላይ እንደገለጽኩት ርዕሶቹ በመሰረቱ ግራ የሚያጋቡ ሆነው ሳይሆን ነገር ግን እነዚህን ፍንትው ያሉ እውነታዎችን በቀጥታም ይሁን በተዘዋዋሪ የሚያስተባብሉ ወይም በእነዚህ ነገሮች ላይ ውዥንብር የሚፈጥሩ ቡድኖች ሲኖሩ ሙስሊሞች በእንደነዚህ አይነት ቡድኖች ውዥንብር እንዳይጠቁ ለማድረግ ብለው ነው። እና አንዳንድ ሰዎች ለምሳሌ ለምን እንደዚህ አይነት ርዕሶች መነሳት አስፈለጋቸው? ያው አላህ በቁርአን ላይ መልእክተኛውም ዓለይሂ ሰላቱ ወሰላም በሐዲታቸው ከኢማን ጋር በተያያዘ የሚጠቅሱት በዋነኝነት ስድስቱን የኢማን ማዕዘናት ወይም መሰረቶች ነው የሚል ጥያቄ ሊያነሳ ይችላል። ግን በደንብ ላስተዋለ ሰው በአላህ ማመን ሲባል ለምሳሌ አላህ ባወረዳቸው መጽሐፍት ማመን ሲባል አላህ በተናገረው ሁሉ ማመን ማለት ነው። በእነዚህ መጽሐፍት ውስጥ የሰፈሩትን ሁሉ እውነት ብሎ መቀበል ማለት ነው፣ የተረጋገጠ እስከሆነ ድረስ። ለምሳሌ ቁርአን ላይ ከሆነ የተረጋገጠ ነው። እና በመልእክተኛው ማመን ሲባል እንደዚህ የተናገሩትን ሁሉ እውነት ብሎ መቀበል ነው። ስለዚህ በዚህ ርዕስ ላይ ብዙ ጉዳዮች ሊካተቱ ይችላሉ ማለት ነው። ነገር ግን ከነዚህ ርዕሶች ሁሉ አንዳንዶቹን አጉልተን የምናቀርበው በእነዚህ ርዕሶች ላይ ውዥንብር እንዳይፈጠር ከመስጋት አንጻር ሊሆን ይችላል ነው። ወደ ሰሓቦች ስንመለስ እንደሚታወቀው ሰሓቦች የሚባሉት ከረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጋራ አብሮ የነበሩት ረዳቶቻቸው ናቸው። እና አንድ ሰሓቢ ሰሓቢ የሚባለው መልእክተኛውን ዐለይሂ ሰላቱ ወሰላም እሱ ይህ ሰሓቢዩ ሙእሚን ሆኖ ያገኘ ከሆነና በዚያው ላይ የሞተ ከሆነ ነው። ስለዚህ መን ለቂየ ነቢይ ሰለላሁ ዐለይሂ ወሰለም ሙስሊምን ወማተ ዐላ ዛሊክ፣ ሙስሊም ሆኖ ከረሱል ሰለም ጋር የተገናኘ ሁሉ ሰሓቢ ይባላል። ስለዚህ ካፊር ሆኖ ያገኛቸው ምናልባት እሳቸው ከሞቱ በኋላ ቢሰልም እንኳን ይሄ ሰሓቢ የሚለው ስም ላይመለከተው ይችላል። ያው ሚነ ታቢዒን ነው የሚሆነው ማለት ነው። ያው ከዚህ ገለጻ ጋር ተያይዞ አንዳንዶች ሙኸድረም ይሉታል። ያው ሙኸድረም ማለት ሚነ ታቢዒን ነው የሚገባው ነው። ምናልባት ከእሳቸው ጋር ሙስሊም ሆኖ አግኝቷቸው በሆነ አጋጣሚ ከኢስላም ቢወጣና ሳይሰልም በዚያው ቢሞት ይህ ሰሓቢ አይባልም። ስለነሱ አናወራም ማለት ነው። እንዲህ ይሆናል ወይ ከተባለ በጣም ጥቂት ግለሰቦች አሉ። ስለዚህ አላህ ያወደሳቸው፣ ረሱል ሰለም ያወደሷቸው ትውልዶች እነዚህን የሚያካትት እንዳልሆነ ሁሉም ይስማማል ማለት ነው። መሀል ላይ ምናልባት በሆነ አጋጣሚ ወደ ኩፍር አዘንብሎ ወይም ገብቶ ከዛ ተመልሶ ወደ ኢስላሙ በዚያው ጸንቶ ከሞተ አሁንም ሰሐቢይነቱ አይነጠቅም። እና በጣም ጥቂት ግለሰቦች ለምሳሌ ሙስሊም ሆነው ከዛ በኋላ በአቡበክር ረዲየላሁ ዐንሁ ጊዜ ተቀልብሰው ወደ ኩፍር ከገቡት መሀል ተቀላቅለው እንደገና ተውበት አድርገው የተመለሱ አሉ። ልብ በሉ፣ እነዚህን ሁሉ ስናነሳ እንዲህ አይነት መገለጫ የትላልቅ ሰሃቦች መገለጫ እንዳልሆነ የታወቀ ነው። እነዚህ መጨረሻ ላይ በአንድነት እንደ ህዝብ የሰለሙ ጥቂት ሰዎች ናቸው። ጥቂት የሚለው እንደዚህ የተገለጸባቸው ግን ብዙ የሰለሙ አሉ በዚህ መልኩ እንጂ በዋነኝነት ከመጀመሪያው ጀምሮ ከረሱል ሰለም ጋር የነበሩት ወይም ለብዙ ዓመታት ከሳቸው ጋር የቆዩት እንዲህ አይነት ነገር ከነሱ በፍጹም ተገኝቶ አያውቅም። ግን ዋናው የሰሓቢ ማንነትን ማወቃችን የግድ ነው እና ይህን ካወቅን ዘንድ አላህ ስብሓነሁ ወተዓላ ሰሓቦችን በጥቅሉ አወድሷቸዋል። ይህን የሚያመላክቱ አንቀጾች በጣም ብዙ ናቸው። ለምሳሌ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል። እነዚያ ቀዳሚ የሆኑት የመጀመሪያዎቹ ሰሓቦች ማለት ነው። من المهاجرين والأنصار ከሙሃጅሮችም ከአንሳሮችም። ሙሃጅሮች የሚባሉት እንደሚታወቀው ከረሱል ሰለም ጋር መካ የነበሩና ወደ መዲና የተሰደዱት ናቸው። አንሳር የሚባሉት ደግሞ መዲና ሆነው እምነትን እና አገርን ይዘው እነዛን ሙሃጅሮች ያስተናገዱ ቡድኖች ናቸው። ከነዚህ ቀዳሚ የሆኑትን አላህ ስብሐነሁ ወተዓላ ለየት ባለ መልኩ ያወድሳቸዋል። ግን ከዛ በኋላ ወለዚነ ተበዑሁም ቢኢሕሳን ይላል፣ እነሱንም በበጎ የተከተሏቸው። ይህ ሲባል የግድ ታቢዕዮች ብቻ አይደሉም፣ ከመጀመሪያዎቹ በኋላ መጨረሻ ላይ የሰለሙት ማለት ነው። እነዚህም ሰሓቢ ናቸው። ለዚህ ነው አላህ ሱብሓነሁ ወተዓላ ሁለቱም ቢያበላልጥም ለሁሉም መልካምን ቃል ገብቶላቸዋል። ወኩለን ወዐደ ላሁ ልሑስና እንደሚለው ማለት ነው። ምን ይላል? لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى። መጀመሪያ ከፈትሕ በፊት፣ ፈትሕ እዚህ ቦታ ላይ የተፈለገበት ፈትሕ መካ ነው ወይስ ከዛ በፊት የነበረው ሱልሕ ሁደይቢያ ነው? إلى آخره። ይሄ ራሱን የቻለ ኺላፍ አለ። ግን ከዚያ በፊት መጀመሪያውኑ ችግር ያካብባቸው በነበረበት በዛ በቀውጢ ሰዓት ከእሳቸው ጋር ጸንተው የቆዩት የመጀመሪያዎቹ ሰሓቦች በአላህ መንገድ ላይ ንብረቶቻቸውን ወጪ አድርገው ነፍሶቻቸውንም ለመሰዋት ቆርጠው ተነስተው የታገሉት የመጀመሪያዎቹ እና ሌሎቹ እኩል አይደሉም ይላል አላህ ሱብሓነሁ ወተዓላ። ከዛ በኋላ እንደገና ደግሞ ኢስላም የበላይነትን እያገኘ ባለበት ሰዓት እንደገና ሰልመው የታገሉ እና ገንዘቦቻቸውን ወጪ ያደረጉትም እንደዚሁ መልካም ናቸው፣ ግን እኩል አይደሉም ካለ በኋላ ወኩለን ወዐደ ላሁ ልሑስና፣ ለሁለቱም ለሁሉም አላህ ሱብሓነሁ ወተዓላ መልካምን ቃል ገብቶላቸዋል ማለት ነው። ስለዚህ ሰሓቦች አዎን በደረጃቸው ይበላለጣሉ። ይህን ርዕስ ኢንሻአላህ ከሙአሊፉ ንግግር ጋር አያይዘን ወደፊት የምናብራራ ይሆናል። ግን አዎ ይበላለጣሉ፣ እኩል ደረጃ ላይ አይደሉም። ነገር ግን የነሱ ትውልድ የተለየ ትውልድ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ረዲየላሁ ዐንሁም ወረዱ ዐንሁ አለ። አላህ የእነሱን ስራ ወዶ ተቀብሏል። እነሱ የአላህን ምንዳ ወዶ እንደሚቀበሉት ማለት ነው። እና ይህ ሪዳ የሚለው መገለጫ ወደፊት ሙአሊፉም እንደሚያነሱት አንዴ ለማንም ይሁን ማን ከተረጋገጠ በኋላ የሚሰረዝ አይደለም። ከመሐባ ያለፈ ትልቅ ደረጃ ነው ማለት ነው። አላህ ሱብሓነሁ ወተዓላ አንድን ሙስሊም ሙስሊም እያለ ይወደዋል። ከዛ ተቀልብሶ ለምሳሌ ወደ ክህደት ቢገባ ይጠላዋል ማለት ነው። አሻዒራዎች እንደሚሉት ወደፊት እንደሚከፍር አላህ ያወቀ ከሆነ አሁንም ሙስሊም እያለ ይጠላዋል አንልም እኛ። ነገር ግን ሪዳ ከሆነ ይህ የመጨረሻ ውጤት ነው። ለዚህ ነው የጀነት ሰዎችን አላህ ሱብሓነሁ ወተዓላ የሚሰጠው ትልቁ ነገር ይህ ነው። ቁርአን ላይ في سورة التوبة ورضوان من الله أكبر ይላል። ስለ ጀነት ከጠቀሰ በኋላ ከጀነት በኋላ ነው የሚለው ورضوان من الله أكبر፣ ከሁሉ በላይ ትልቁ ሽልማት ይህ ነው። እና አላህ የጀነት ሰዎችን ጠይቋቸው ምን ትፈልጋላችሁ ካለ በኋላ መጨረሻ የሚላቸው ነገርም ይሄ ነው። أحل عليكم رضواني فلا أسخط عليكم أبدا፣ የኔን ወዶ መቀበል ሪድዋን ወይም ሪዳ በእናንተ ላይ አውለዋለሁ እና ወደፊት ጭራሽ ለዘላለም አልቆጣባችሁም ይላል። ይህ ትልቅ መስተንግዶ ነው ማለት ነው። እና ይህንን ተጎናጽፈዋል ማለት በቃ መድረስ የሚገባቸው ቦታ ደርሰዋል ማለት ነው። የቁርአን ምስክርነት በዚህ ላይ በቂ ነው። ልክ እንደዚህ ይህን የሚያመላክቱ በርካታ አንቀጾች አሉ። በተለይ ሱረቱል ፈትሕ ላይ ብታስተውሉ እነሱን የተመለከቱ በርካታ አንቀጾችን ታገኛላችሁ። ለቀድ ረዲየላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተሕተ ሸጀራ የሚለውን ብትመለከት፣ አለፍ ብሎ ወአልዘመሁም ከሊመተ ተቅዋ ወካኑ አሐቀ ቢሃ ወአህለሃ ይላል። ከዛም አለፍ በኋላ ብሎ ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም ብሎ መገለጫቸውን ያሰፍራል። የተወሰኑት አንቀጾች ያው የመጽሐፉ አዘጋጅ ራሳቸው አለፍ ብሎ ስለሚጠቅሱት ማብራሪያውን ወደዚያ እንተወዋለን። በሐዲስም ላይ ሰሓቦችን አስመልክቶ መልእክተኛችን ዓለይሂ ሰላቱ ወሰላም በጥቅልም በንዑስ ወይም ውስን በሆነ ደረጃ ግለሰቦችን በተመለከተ መልኩ ያስተላለፏቸው ውዳሴዎች በጣም ብዙ ናቸው እና በጥቅል ከተናገሯቸው ነገሮች መካከል አንዱ ሙተዋቲር የሆነ ሐዲስ ነው። ከተለያዩ ሰሓቦች የተላለፈ في الصحيحين وغيرهما የተዘገበ ሐዲስ ነው። እሱም خير الناس قرني ثم الذين يلونهم ثم الذين يلونهم፣ ከሰዎች ሁሉ የተሻሉት የኔ ትውልዶች ናቸው አሉ። ቀርን እዚህ ቦታ ላይ ዘመኑ አይደለም የሚፈለግበት፣ ሰዎቹ ናቸው፣ ትውልዶች ናቸው። ከነሱ በኋላ ደግሞ የሚቀጥሉት ያው በደረጃም የሚቀጥሉ ናቸው ማለት ነው። ثم الذين ايش يلونهم፣ ከዛ ثم الذين يلونهم። ስለዚህ ሶስት ትውልዶችን ጠቅሰዋል ማለት ነው። የመጀመሪያው ከሁሉ በላይ የሆነ ትውልድ የሰሓቦች ትውልድ ነው ማለት ነው። እንደዚሁም በሐዲስ አቢ ሙሳ አልአሽዓሪ ለምሳሌ في صحيح مسلم النجوم أمنة للسماء ይላሉ። فإذا ذهبت النجوم أتى السماء ما توعد። ከዋክብት መኖራቸው ለሰማይ እንደ ማስተማመኛ ነው። ከዋክብት ከሌሉ ያው ሰማይም አትኖርም ማለት ነው። ይሄ የቅያማ ቀን ምልክት ነው የሚያሳይ ነው። ከዋክብቶች ከሄዱ ሰማይ ቃል የሚገባላት ነገር ይመጣባታል አለ። قال وأنا أمانة لأصحابي فإذا ذهبت أتى أصحابي ما يوعدون። እኔ ደግሞ ለሰሓቦቼ ማስተማመኛ ነኝ። እኔ ከሄድኩኝ ከነሱ መሀል ሰሓቦች የሚቀጠሩት ወይም ቃል የሚገባላቸው ነገር ይመጣባቸዋል አሉ። ብዙ ፈተናዎች፣ የተለያዩ ነገሮች መጡ በረሱል ጊዜ ያልነበሩ ማለት ነው። ያ ከመሆኑ ጋር ግን ሰሓቦች ያንን ነገር ሁሉ ተቋቁመው ጸንተው ኡማውን ራሱ በአንድነት ይዘው ቆዩ። قال وأصحابي أمنة لأمتي فإذا ذهب أصحابي أتى أمتي ما يوعدون። ሰሓቦቼ ደግሞ ለሌላው ህዝበ ሙስሊም ማስተማመኛ ናቸው፣ ዋስትና ናቸው። እነሱ ከሄዱ ይሄ ህዝበ ሙስሊም፣ የኔ ተከታይ የሆነ ህዝበ ሙስሊም ቃል የሚገባለት ነገር ይመጣል አሉ። ይሄ እንግዲህ ሰሓቦች መኖራቸው ለህዝበ ሙስሊሙ ራሱ ምን ያህል ትሩፋት እንደሆነ የሚያሳይ ሐዲስ ነው ማለት ነው። በሌላም ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيحين من حديث أبي سعيد الخدري لا تسبوا أصحابي فوالذي نفسي بيده لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه ይላሉ። ሰሓቦችን አትሳደቡ አሉ። ክልክል ነው ሰሓቦችን መሳደብ። ሰሓቦችን አትሳደቡ፣ ነፍሴ በእጁ በሆነችው ጌታ እምላለሁ፣ አንዳችሁ የኡሑድን ተራራ የሚያክል ወርቅ በአላህ መንገድ ላይ ወጪ ቢያደርግ እነሱ ወጪ የሚያደርጉትን ግማሽ ወይም ሙሉ ሙድ እንኳን ያህል አጅር አያገኝም ወይም ሊደርስባቸው አይችልም ማለት ነው። ሙድ የሚባለው ምንድን ነው? አንድ ሙድ የሁለት እጆች ወይም የሁለት መዳፎች ተጋጥሞ የሚያፍሰው እፍኝ ነው ማለት ነው። ይህንን ወይም ግማሹን እንኳን ልትደርሱ አትችሉም። ልብ በሉ። በዚህ መልኩ የሚሰጠው ምንድን ነው? ወርቅ ነው። ወርቅ ይመዘናል። በድሮ ጊዜ ይመዘናል እንጂ አይሰፈርም። ስለዚህ ሙድ የሚለውን መስፈሪያ ሲጠቅሱ ሰሓቦች የሰጡት የተወዳደረው አሁን ምንድን ነው ማለት ነው? ወርቅ አይደለም እኮ እህል ነው ማለት ነው። እነሱ እንዲህ በትንሹ የሚሰጡት እህል አንተ የኡሑድን ተራራ የሚያክል ወርቅ ብትሰጥ እንኳን አትደርስባቸውም በዚህ ረገድ ማለት ነው።
ይህንን ያሉት ለማን ነው? ለኻሊድ ነው። ኻሊድ ብን ወሊድ። ለምን? ከዓብዱራሕማን ብን ዐውፍ ጋር ሳይስማሙ ቆይተው ነበር። በሆነ ጉዳይ የተነሳ ኻሊድ በጦርነት ላይ በወሰደው እርምጃ የተነሳ ዓብዱራሕማን ከእሱ ጋር ሳይስማማ ቆየና ኻሊድ ለዓብዱራሕማን የሆነ ንግግር ስለተናገረ ነው። ኻሊድ ማን ነው? ሰይፉላህ የተባለ እኮ ነው። ዓብዱራሕማን ግን من السابقين الأولين من العشرة المبشرين بالجنة። ምናልባት አንድ ጥያቄ ሊነሳ ይችላል። لا تسبوا أصحابي ሲባል ታዲያ ኻሊድ ሰሓቢይ አይባልም ማለት ነው? አንዳንድ ጅንብሮች ዛሬ እንደምንሰማው ሰሓቢ ማለት እኮ ለረጅም ጊዜ ከእሳቸው ጋር የቆየ ነው إلى آخره ይባላል። እንደዛ አይደለም። በቋንቋ ደረጃ አንዲት ሰዓትም ከእሳቸው ጋር ከቆየ አንተ ሳሒብ ነው። ሁለተኛ ደግሞ ይሄ በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት ራሱ የተብራራ እውነታ ነው። አንዳንድ ዘገባዎች ላይ ወደፊት የሚከሰተውን ሲተነብዩ يغزو فئام من الناس فيستفتحون فيقال من هل فيكم من صحب رسول الله أو من رأى رسول الله ይባላል ሰለላሁ ዐለይሂ ወሰለም። አገር በድል ሲከፍቱ ከእናንተ መካከል ከረሱል ሰለላሁ ዐለይሂ ወሰለም ጋር የነበረ ወይም እሳቸውን ያየ አለ ወይ ይባላል። هل فيكم من رأى رسول الله صلى الله عليه وسلم፣ አዎን ሲባል ይከፈትላቸዋል አሉ። ከዛ ቀጥለውስ ምን አሉ? ثم يغزو فئام ካሉ በኋላ እነሱም እንዲከፈትላቸው ሲጠይቁ ምን ይላል የሚከፍተው? هل فيكم من رأى من صحب رسول الله صلى الله عليه وسلم ይላል። የመጀመሪያዎቹን ረአ ብለው ነበር፣ ግን ማየታቸው ብቻ ሶሕባ ስለሆነ ቃሉን ሳይደግም هل فيكم من رأى من صحب رسول الله صلى الله عليه وسلم ይላቸዋል። ስለዚህ እሳቸውን ማየት ራሱ ሙእሚን እስከሆነ ድረስ ቅድም እንዳልኩት የተወሰነ ደቂቃም ቢሆን አብሯቸው የሆነ ሰሓቢ ነው የሚባለው ማለት ነው። ጠይብ፣ ታዲያ ኻሊድን አስወጡት ማለት ነው ከተባለ አይ አይደለም። እያንዳንዱ ንግግር እንደየቦታው የሚያስይዘው ነገር አለ። ያኒ አላህ ሱብሓነሁ ወተዓላ መልእክተኛውን ዓብድ ብሎ ይጠራቸዋል አይደለ? ሌላው ዓብድ አይደለም ማለት ነው። ሁሉም ዓብድ ነው አይደል? ልክ እንደዚህ ማለት ነው። ግን ዑቡድያው የተለየ ስለሆነ ደረጃቸው ከፍ ያለ የዑቡድያ ደረጃ አላቸው። ለዚህ ነው ይሄኛው ለእሳቸው እንደ ማዕረግ እኮ ነው። ትላልቅ ቦታዎች ላይ አላህ ሱብሓነሁ ወተዓላ ስለእሳቸው የሚያነሳው በእንዲህ አይነት ገለጻ ነው። ሱብሓነ አለዚ አስራ ቢዓብዲሂ ትልቅ ነገር ነው አይደለ? ይሄ ማዕረግ ነው። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ ልኪታብ። ስለዚህ ዑቡድያ ደረጃ አለው ማለት ነው። ሱሕባም ደረጃ አለው። በዚህ አንጣላም አይደል? ቅድም እንዳልነው ማለት ነው። ያ ባይሆን ኖሮማ ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም በሆነ አጋጣሚ በአቡበክርና በዑመር መካከል እንዲሁ አለመግባባት ተፈጥሮ ከዛ ሁለቱም መስማማት ፈለጉ፣ ማለት ይቅርታ ጠየቁ። ዑመር ተናደው ነበር። ከዛ በኋላ ደግሞ ሲመለሱ አላገኟቸውም። አቡበክር በዚህ ሁኔታ አዝነው ወደ መልእክተኛው ሲሄዱ ሲያዩቸው ጠየቋቸውና የተከሰተውን ሲነግሯቸው መልእክተኛችን ዓለይሂ ሰላቱ ወሰላም ተቆጡ። ለምንድን ነው የተቆጡት? ለአቡበክር ነው። ከአቡበክር ጋር ማንም ይሁን ሐታ ዑመርም ቢሆኑ በፍጹም እሰጥ አገባ ውስጥ መግባት አይፈቀድላቸውም ማለታቸው ነው። እና ዑመር ሲመጡ አቡበክር መልእክተኛው ዓለይሂ ሰላም እንደተቆጡ አወቁና እኔ ነበርኩኝ፣ እኔ ነኝ ጥፋተኛው አሉ አቡበክር ተንበርክከው እንደሚቆጡ አውቀዋል። መልእክተኛው ምን አሉ? أما أنتم تاركو لي صاحبي፣ ሳሒቤን አትተውልኝም ብለው ተቆጡ፣ እነ ዑመርን ማለት ነው። አቡበክር يغفر الله لك አሉት። የፈለገ ብትሰራ ምንም ነገር ቢሆን خلاص يغفر الله لك አቡበክር። ያኒ ምን አላቸው እሳቸው ስለ ዑመር ሲነግራቸው أبى أن يغفر لي፣ ይቅርታ አላደረገም አለኝ ያሉ። قال يغفر الله لك أبا بكر። ያኒ ትልቅ ደረጃ ካለፈ በኋላ እንደ አቡበክር ደረጃ ከደረሰ በኋላ እንዲህ አይነት ነገር አያሳስበውም ማለት ነው። እና أما أنتم تاركو لي صاحبي አሉ። ምን ማለት ነው? صاحبي ያሉት ማንን ነው? አቡበከር ነው። طيب ከሳቸው ውጭ ሌላ ሁሉ ሰሓቢ አይደለም ማለት ነው የሚለውን ግንዛቤ ያስይዛል እንዴ? አያስይዝም። ልክ እንደዚሁ የቅድሙ ሐዲስ ላይ እነ ኻሊድ ሰሓቢ አይደለም የሚለውን አያስይዝም ማለት ነው። ለማንኛውም ይሄ ትልቅ ሐዲስ ነው። لا تسبوا أصحابي فوالذي نفسي بيده لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه። طيب ይህና ይህን የመሳሰሉ ሐዲሶች በጣም ብዙ ናቸው፣ የታወቀ ነው። ግን አንድ ቁም ነገርን ማውሳት ያስፈልጋል። እሱ ምንድን ነው? ሰሓቦች ሰሓቢ የሆኑት ትልቅ ደረጃ እንደዚህ የተጎናጸፉት እንዳጋጣሚ በዛ ዘመን ስለነበሩና መልእክተኛውን ስላገኙ እንዳይመስል። አላህ ስብሓነሁ ወተዓላ መልእክተኞችን እንደሚመርጠው ሁሉ የመልእክተኞችን ባልደረቦችንም ይመርጣል። الله يصطفي من الملائكة رسلا ومن الناس አይደል? መርጦ አይደለም። الله أعلم حيث يجعل رسالته። መልእክቱን ማን ላይ እንደሚያሰፍር ለማን እንደሚሰጥ አላህ ያውቃል ይበልጥ። ልክ እንደዚህ ደግሞ ማን የነዚህ ነቢያት አብሮ ከነሱ ጋራ ዲኑን የሚያስፋፋ እንደሆነ አላህ አስቀድሞ ይወስናል፣ መርጧቸው ነው። ለዚህ ነው ዓብዱላህ ብን መስዑድ በትክክለኛ ወይም ሐሰን በሆነ ሰነድ ከሳቸው እንደተረጋገጠው ምን ይላሉ? إن الله نظر في قلوب العباد فوجد قلب محمد خير قلوب العباد فاصطفاه لنفسه فابتعثه برسالته ثم نظر في قلوب العباد بعد قلب محمد صلى الله عليه وسلم فوجد قلوب أصحابه خير قلوب العباد فجعلهم وزراء نبيه يقاتلون على دينه። አላህ ስብሐነ ወተዓላ የሰዎችን ልቦና ሁሉ ተመለከተና የተሻለ ልቦና ሆኖ ያገኘው ያው አላህ ሁሉንም ያውቃል። የማንን ልቦና ነው? የረሱሉን ሰለላሁ ዐለይሂ ወሰለም ነው። ስለዚህ የእሱን መልእክት እንዲያስተላልፉ አላህ መረጣቸው። ከዛ በኋላ የሌሎችን ልቦናዎች አላህ አይቶ ከተቀሩት ሁሉ የተሻለ ልቦና ሆኖ ያገኘው የሰሓቦችን ልቦና ነው። ስለዚህ አላህ እነሱን መረጣቸው፣ ልክ መልእክተኛው እንደመረጠው ምን እንዲሆኑ? የእሳቸው ረጂዎች እንዲሆኑ። ፈጀዐለሁም ውዘራአ ነቢይ ዩቃቲሉነ ዐላ ዲኒህ፣ በእሳቸው ዲን ላይ ማለት ዲናቸውን ለመከላከል ከዲናቸው ያው ጥቃት እንዳይኖር ለመከላከል የሚጋደሉ አድርጎ መረጣቸው ማለት ነው። ስለዚህ ምርጫ ነው ከአላህ ዘንድ የመጣ ማለት ነው። እና ይህ እውነታው ሆኖ ሳለ ነገር ግን የሰሓቦችን ክብር የሚያጎድፉ ቡድኖች ገና ከጠዋቱ ብቅ ከማለታቸው አንጻር ዑለማዎች ስለዚህ ጉዳይ በአጽንኦት መናገር ጀመሩ ማለት ነው። በዋነኝነት በዚህ የሚታወቁት ራፊዳዎች ናቸው። አንድ የሺዓ አካል ናቸው ራፊዳዎች። እና ሺዓ የሆነ ሁሉ የግድ ሁሉንም ሰሓቦች ይሳደባል ማለት አይደለም። ግን መጀመሪያ አካባቢ የነበረው ነገር በተለይ በዓሊና በሙዓዊያ መካከል በነበሩት አንዳንድ የሀሳብ አለመግባባቶች የተነሳ የተወሰኑት አንደኛው ሌሎች ደግሞ ሌላኛው በመወገናቸው የተነሳ እኔ የከሌ ሺዓ ነኝ፣ ያኔ ወገን ነኝ የሚል ስያሜ ስለነበር ከዚያ ተያይዞ የመጣ ስያሜ ነው። ግን ይህ አንዳንዱ በዚህ ረገድ የገባበት ቢድዓ ከእስላም ላያስወጣው ይችላል። ለምሳሌ ኸሊፋ መሆን ያለበት ዓሊይ ነው ይልና ከዛ ውጭ ግን አቡበከርና ዑመርም ያው ታላላቅ የረሱል ሰሓቦች ናቸው ብሎ እጁን ይዞ ሊቀመጥ ይችላል። ይህ ቢድዓ ነው بإجماع السلف። ግን ከሃዲ ላንለው እንችላለን። ልክ እንደዚሁ ዓሊይ ይበልጣል ካሉ ከአቡበከርና ከዑመር ዓሊይ ይበልጣል የሚል ካለ ይህም ትልቅ ቢድዓ ነው بإجماع السلف። እንዲያውም تواتر عن علي وغيره أنه كان يقول على منبر الكوفة لا أجد أحدا يفضلني على الشيخين أو قال على أبي بكر وعمر إلا جلدته حد المفتري። ዓሊ ነው እንደዚህ የሚል። እና አንድም ሰው ከአቡበከርና ከዑመር የሚያስቀድመኝ ካለ حد المفتري ገርፈዋል። حد المفتري ማለት ምንድን ነው? ልክ እንደ ቃዚፍ ማለት ነው። 80 ግራፍ ማለት ነው። በሌላ አነጋገር ሳልገርፍ አልተወም። ዓሊ እንደዚህ ይሉ ነበር رضي الله عنه። ያም ሆነ ይህ ከዚህ ባለፈ መልኩ ደግሞ ከኺላፋው ጋር በተያያዘ ቅድም እንዳልኩት የሁሉም ኺላፋ ቅድም ያልኳችሁ ለምሳሌ ዓሊይን ኸሊፋ መሆን ነበረበት፣ ግን አቡበክርና ዑመርን ክብራቸውን አይነኩም ብያቸዋለሁ። ይህም ብቻ ሳይሆን ኸሊፋነታቸውንም ያረጋግጣሉ። መጀመሪያ የነበሩ ዘይድዮች እንደዚህ ይሉ ነበር። ይሄ ቢድዓ ከመሆኑ ጋር ከኢስላም አያስወጣም ብያቸዋለሁ። ግን ከዚህ የባሰው ትልቁ ቢድዓ የእነሱ ኺላፋ ትክክል አይደለም የሚለው ከሙስሊሞች ሙሉ ስምምነት ጋር የሚጋጫቸው የሚያላትማቸው አቋም ነው። ትክክል አይደለም ማለት ምን ማለት ነው? ባጢል ነው ኺላፋው ራሱ፣ ያኒ መሪ ያልነበሩ ማለት ነው። አስገድደው ሰዎችን መርተው ይሆናል እንጂ እንደማለት ነው። ይሄ ደግሞ ውድቅ ከመሆኑ አንጻር ዑለማዎች በዚህ ረገድ እውነታውን ያሰፍሩና ሲያስፈልግም በዚህ ላይ የሚነገሩ መረጃዎችን ዘርዝረው ያቀርቡ ነበር ማለት ነው። እና ሙአሊፉም እዚህ ቦታ ላይ የጀመሩት ከዚህኛው ርዕስ ጋር በተያያዘ ነው። እና يقول ويثبتون خلافة أبي بكر رضي الله عنه بعد رسول الله صلى الله عليه وسلم። የአቡበክርን ኺላፋ ኺላፋ የሚለው ቃል የቃሉ ጥሬ ትርጉሙ መተካት ማለት ነው። እና ፉላን ኸለፈሁ ፉላን ስትል እከሌን ተካው ማለት ነው፣ የእሱ ተተኪ ሆነ ማለት ነው። እና እዚህ ቦታ ላይ ያው ከቋንቋዊ መልእክቱ ጋር ያለው ግንኙነት በስልጣን ደረጃ ረሱል ሰለም ካለፉ በኋላ ያው ሙስሊሞችን የበላይ ሆኖ በዛ ቦታ ላይ ተተክቶ የሚመራው ማለት ነው። የሚተካው ከስልጣኑ አንጻር እንጂ ከሌላ ነገር ጋር እንደማያያዝ የታወቀ ነው። ከእሳቸው በኋላ ነብይ የለም እና ማለት ነው። እና አህሉ ሱና የአቡበክርን የኸሊፋነት ማዕረግ ያረጋግጣሉ። ይህንን አስመልክቶ የተነገሩ መስረጃዎችንና የሙስሊሞችን ስምምነት እንደሚጥሱት የቢድዓ ሰዎች እንደ ረዋፊድና የመሳሰሉት አይደሉም ማለት ነው። ጠይብ፣ ባዕደ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከረሱል ሰለም በኋላ፣ ከእሳቸው ህልፈት በኋላ ይህንን ያረጋግጣሉ። ይህ የእሳቸው የአቡበክር ኺላፋ የተረጋገጠው በምንድን ነው? ምን ይላሉ ሙአሊፉ? باختيار الصحابة إياه፣ ሰሓቦች እሳቸውን ማለት አቡበክርን በመምረጣቸው ማለት ነው። ስለዚህ ይህ አንድ ሰው ኸሊፋ ሊሆን የሚችልበት መንገድ ነው። ወይም የሙስሊሞች አጠቃላይ ወይም ከሙስሊሞች አገሮች መካከል ያው የሌላው ኺላፋ የማይደርስበት አገር መሪ ለመሆን የሚችልበት አንድ መንገድ ነው ማለት ነው። እሱም እዛ አካባቢ ያሉ አህሉል ሐል ወልዐቅድ፣ ተሰሚነት ያላቸው ተገንዛቢ፣ ልክ የአገር ሽማግሌዎች ለምሳሌ የሚባሉ ታዋቂ እንዲህ አይነት ቦታ ያላቸው ሰዎች የሚታዘዛቸው ሰዎች በመረጡት ምርጫ መሰረት በዚህ መልኩ ሊሾም ይችላል ማለት ነው። አህሉ ሱና ብሎም ሙስሊሞች በአጠቃላይ አቡበክር ከረሱል ሰለላሁ ዐለይሂ ወሰለም በኋላ ኸሊፋ እንደነበሩና ይህ የኸሊፍነት ዘመናቸው ደግሞ ትክክል እንደሆነ በሙሉ ስምምነት ያምናሉ። ነገር ግን ይህ የአቡበክር መሪነት ወይም ኸሊፋነት የጸደቀው በምንድን ነው በሚለው ላይ የተለያየ አመለካከት አላቸው። ያኔ ግጭት አይደለም ማለት ነው። በመሰረቱ ግን ይህንን ከማጠናከር አንጻር አንዳንዶቹ የመረጡት አቋም ይሄ ቢነስ የተረጋገጠ ነው አሉ። ምን ማለት ነው ቢነስ? ግልጽ በሆነ ከረሱል ሰለም በተወራ ሐዲስ አቡበክር ከሳቸው ከረሱል ሰለም በኋላ የሚተኩ ኸሊፋ እንደሆኑ ጸድቀዋል ይላሉ አንዳንዶቹ። ተግባባ እና ነስ ሲሉ እዚህ ላይ የሚፈልጉበት ነስ ጀልይ ነው፣ ግልጽ የሆነ የማያወላዳ ማለት ነው። ሌሎች ደግሞ አይ ይህንን የሚጠቁሙ ነገሮች አሉ፣ ግን ይሄ ነስ ኸፊይ ነው፣ ያመላከቱ ማስረጃዎች አሉ ይላሉ። ሌሎች ደግሞ አይ በአብዛኛዎቹ ሰሓቦች ስምምነት ሹመታቸው ጸድቋል ይላሉ። እና ይሄ የአብዛኞቹ ዑለማዎች አቋም ነው። ነገር ግን ባጭሩ መረጃዎቻቸውን ለመቃኘት እንዲያመቸን አንደኛ ይህ ግልጽ በሆነ በማያወላዳ ማስረጃ የተረጋገጠ ነው የሚሉት ከሚጠቅሷቸው ማስረጃዎች መካከል አንዱ መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሐይን ምን ሐዲስ ዓኢሻ ረዲየላሁ ዐንሃ አንድ ጊዜ ለዓኢሻ ምን አሏት? ادعي لي أبا بكر أباك وأخاك حتى أكتب كتابا فإني أخشى أن يتمنى متمن ويقول أنا أولى። هذا في الصحيحين። አባትሽን ማለት አቡበክር አባትሽንና አባቷ ስለሆነ ወንድምሽን ጥሪልኝ፣ አንድ መጽሐፍ የሚፈልገው ነገር አለ፣ ልክ እንደ ኑዛዜ ማለት ነው። ይሄን ያሉት መጨረሻ ላይ ታመው ሳለ ነው ዓለይሂ ሰላቱ ወሰላም። ጥሪልኝና መጽሐፍ የሚፈልገው ነገር አለ እና የሆነ የሚመኝ ተነስቶ እንዳይመኝ እሰጋለሁ አሉ። እኔ የተሻልኩ ነኝ ብሎ እንዳይመኝ ማለት ነው። ከዛ በኋላ ምን አሉ? ተውት መልእክተኛው ያኔ ሊጽፉ የነበሩት ነገር አልጻፉትም፣ ተውት። ምን አሉ? የእበ ላሁ ወረሱሉሁ ወልሙእሚኑን ኢላ አባ በክር። አላህ መልእክተኛውና ሙእሚኖች ከአቡበክር በቀር እሺ አይሉም አሉ፣ አይቀበሉም። ስለዚህ መጽሐፍ ያላስፈለጋቸው ያው አላህም እንደሚመርጠው አውቀዋል። አቡበክርም መልእክተኛው የመረጡት እሱን ነው። ከዛም በኋላ ሙእሚኖችም የሚመርጡት እሱን መሆኑን አውቀዋል ማለት ነው። ልክ እንደዚሁ في حديث جبير المطعم አንዲት ሴት ወደ መልእክተኛው ዓለይሂ ሰላቱ ወሰላም ለሆነ ሓጃ መጣችና ከዛ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ሌላ ጊዜ እንድትመለስ አዘዟት። በዚህ ጊዜ ምን አይነት ጥያቄ ቀረበች? ፈኢን ለም አጅድከ አለች፣ እርሶን ካላገኘሁስ አለች። ምን ይላል ይህን ሐዲስ የሚያስተላልፈው ራዊ? ከአነሃ ቱሪዱ ልመውት፣ ያኒ አንተ ብትሞትስ ማለት ነው። ግን አገላለጿ በዛ መልኩ አልነበረም። ባላገኝህስ ነው ያለችው። ቃል ፈእቲ አባ በክር፣ አቡበከር ጋር ነው ያሉት። እና ይህንና መሰል መረጃዎችን አይተው አንዳንዶች የአቡበክር ኺላፋ ወይም የኸሊፋነት እውነታ በግልጽ መረጃዎች የተቋጨ ነገር ነው የሚለውን አቋም ያራምዳሉ ማለት ነው። የተወሰኑት ግን የሚሉት ምንድን ነው? ግልጽ የሆነ መረጃ ሳይሆን ይህንን ሊጠቁም የሚችሉ አመላካች ገለጻዎች ናቸው። እና የቀደሞቹ መረጃዎች ብትመለከቱ ግልጽ በሆነ ቃና አልተናገሩም። ከዚህም ውጭ ሌሎች መረጃዎች በተለይ ሰላትን አስመልክቶ ኢማም እንዲሆን ማዘዛቸው፣ እንዲያውም እሳቸው አቡበከር ብቻ እንዲያሰግዱ አዘው ነበር። ምን ማለት ነው? መልእክተኛችን ዓለይሂ ሰላም መጨረሻ ላይ ታመው በጣም ከቤታቸው መውጣት ሲያቅታቸው ኢማም እንዲሆን ያዘዙት አቡበከር ነበር ማለት ነው። እና በሆነ አጋጣሚ እንዲያውም ቢላል አቡበከርን ስላላገኙት ዑመር እንዲያሰግዱ ጋበዟቸውና የዑመርን ድምፅ ሲሰሙ መልእክተኛው በጣም ተቆጡ። እዛው በሰሙበት ማለት ነው። እና ከዚህም ጋር በተያያዘ ልክ የቅድሞ ሐዲስ ላይ እንዳልኩት ምን አሉ? የአባ ላሁ ወረሱሉሁ ወልሙእሚኑነ ኢላ አባ በክር አሉ። እና ከዚህም አንጻር ነው አቡበክር ረዲየላሁ ተዓላ አንሁ ከረሱል ሰላም ህልፈት በኋላ ሰቂፈት በኒ ሳዒዳ ላይ ሰሓቦች ተሰብስበው ማን አሚር ይሁን በሚለው ጉዳይ ላይ ሲወያዩ አንደኛ ይህንን ጉዳይ ያነሱ ነበሩ። ረድየከ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሊዲኒና አፈላ ነርዳከ ለዱንያና ብለው ነበር። ለዲናችን መሪ እንድትሆን አዘውናል ማለት በሰላት ጉዳይ ማለት ነው። በዱንያችን ታዲያ አንተ እንድትመራን አንወድም እንዴ ብለው የጠየቁና የመረጡት ነበሩ ማለት ነው። ሁለተኛ ደግሞ ከረሱል ሰለም የተወራ ግልጽ የሆነ መረጃ እና የማያወላዳ አረፍተ ነገር ቢኖር ኖሮ መሰባሰብና መወያየት አላስፈለጋቸው ነበር። እንዲያውም ከአንሳሮች ከመዲና ሰዎች መካከል የተወሰኑት መጀመሪያ እኛ አሚር እንሆን ብለው ከዛ ያው ሰዎች የሚታዘዙት ይሄኛውን የቁረይሽን ነገድ ነው ብለውና አቡበክር ሲያስረዷቸው እነዚያ ደግሞ እሺ በቃ ከእናንተ አንድ አሚር ከኛ አንድ አሚር የሚል ነገር አምጥተው ነበር። መጨረሻ ላይ ግን ተስማሙ። መጀመሪያ ላይ የነበረ ውይይት ነው ማለት ነው። መጨረሻ ላይ ሁሉም ተስማማ እና ግልጽ መረጃ ቢኖራቸው እንደዚህ መወያየት አላስፈለጋቸውም ነበር ይላሉ። እንደዚሁም ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ እሳቸውም አቡ ሉዕሉአ አልመጁሲ በተባለው ግለሰብ ተወግተው መጨረሻ ላይ ህይወታቸው ሊያልፍ ሲል አላ ተስተኽሊፍ ተባሉ። አቡበክር እንግዲህ ወደፊት እንደምናየው ሊሞቱ ሲሉ ዑመርን ነው የተኩት፣ ቀጥታ ማለት ተናግረው አንድ ሰው ወስነው ኸሊፋ እንዲሆን አዘው ነበር ማለት ነው። እና አንተም እንደዚያ አታደርግም ወይ አሏቸው። ሌላ ሰው አትተካም ወይ ሲባሉ ምን አሉ ዑመር? إن أستخلف فقد استخلف من هو خير مني وإن أترك فقد ترك من هو خير مني አሉ። አንድን ሰው ወስኜ ኸሊፋ እንዲሆን በወስን ከእኔ የተሻለ ሰው ይህን ነገር አድርጎታል አሉ። ማን ነው? አቡበክር ማለታቸው ነው። ብተው ደግሞ እንዲሁም ማንንም ሳልወስን ባልፍ ከእኔ የተሻለ ሰው ትቶ አልፏል አሉ። ማን ማለታቸው ነው? ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ የዑመር ንግግር ረሱል በቀጥታ አቡበክርን መርጠው እንዳልሆነ ያሳያል ያሉ አሉ። ጠብዓን ይሄን የሚያወራው ዑመር እንዲህ ባሉ ጊዜ የሚተካ ውስን ግለሰብ እንደማይተው ገባኝ አለ። ለምን? ሁለት ነገሮች አቀረቡ፣ አቡበክርና የዑመርን ሱና። የማንን ነው የሚያስቀድሙት? የመልእክተኛውን ዓለይሂ ሰላቱ ወሰላም። ወደፊት እንደምናየው ስድስት ሰዎችን አንዱን ሳይመርጡ ተመካክረው እነሱ ራሳቸው አንዱን እንዲሾሙ አዘውን ያለፉት ማለት ነው። እና ይሄን አቋም ያንጸባረቁ ነበሩ ከዑለማዎች መካከል። ብዙዎቹ ግን ከዚህ በፊት እንዳልነው የመረጡት በሰሓቦች ሙሉ ስምምነት የጸደቀ ነው። ነገር ግን ከዚህ ሁሉ የተሻለው የሼኽ ልእስላም ተይሚያህ ማብራሪያ ነው። ምንድን ነው? መልእክተኛው ዓለይሂ ሰላቱ ወሰላም የተናገሯቸው ንግግሮች ግልጽ ቢሆኑም እንደሚሆን የሚጠቁሙ ትንበያዎች ናቸው እና ዐላ ሰቢል ልኢኽባር የአቡበከርን ኸሊፋነት በቀጥታም ይሁን ተዘዋዋሪ ጠቁመዋል ማለት ነው። ተግባባን። ስለዚህ እኔ ከሞትኩኝ ኸሊፋው አቡበከር ነው የሚል ቃል አልተናገሩም ማለት ነው። ነገር ግን ያንን የሚጠቁም ነገሮችን ተናግረዋል እና ያ ከመሆኑ ጋር ግን የእሳቸው በይዓ የተቋጠረው ያኒ انعقدت خلافته وبيعته باختيار المسلمين من أهل الحل والعقد وإجماعهم ማለት ነው። ሙስሊሞች መርጠዋቸው ነው ያ መሪነታቸው የጸደቀው። አሁን ሁለቱም ልዩነት አላቸው፣ መጽደቅና መሆኑን መናገር ማለት ነው። መጽደቅ ማለት ምንድን ነው? من الأحكام الوضعية ነው፣ صحة ማለት ነው። ተግባባን። እና ያ ነገር ሲከሰት خلاص የእሳቸው አሚርነት ተረጋግጦ ማንም ሰው ከእሳቸው ትዕዛዝ የመውጣት መብት አይኖረውም የሚለው ነገር በኋላ የታወቀው ማለት ነው። ተግባባን እንጂ ረሱል ዓለይሂ ሰላቱ ወሰላም ልክ ሲሞቱ انعقدت بيعة أبي بكر አይባልም። إنما انعقدت بعد ذلك بمشاورة الصحابة ማለት ነው። እና ከዚህ አንጻር ከረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተገኙ ነገሮች አሉ። አልኢርሻድ ጥቆማ ማለት ነው፣ እንደዚህ እንዲሆን የሚያመላክቱ። አልአምርም አለ። እሳቸው በተለይ የቅድሙ የዓኢሻ ሐዲስ ላይ ትዕዛዝ አስተላልፈዋል። ግን ትዕዛዝ ትዕዛዝ ነው። ይሄ من الأحكام التكليفية ነው። ኡሱል ፊቅህ ላይ ዑለማዎች أحكام تكليفية፣ أحكام وضعية የሚለያዩት ነገር አለ እና መደረግ አለበት ብሎ እንደ ማዘዝ የሚቆጠር መልእክትን አስተላልፈዋል። ግን ከዛ በኋላ ኢንዕቃድ ያደረገው ማለት ያ ነገር በትክክል ተስተካክሎ የተቋጠረውና ኺላፋነታቸው የጀመረው ሰሓቦች መጥተው ለእሳቸው በይዓ ከገቡ ወይም ደግሞ ቃል ኪዳንን ከገቡ በኋላ ነው ማለት ነው። ያ ደግሞ የሆነው በሁሉም ሙስሊሞች ስምምነት ነው። ምንም እንኳን መጀመሪያ ላይ የተወሰኑት ባይቃወሙም፣ አምፀው ባይወጡም ግን በይዓ ላይ አልተገኙም ነበር። ያ ደግሞ ሸርጥ አይደለም። ማለት አንድ መሪ መሪነቱ በበይዓ ሲረጋገጥ ሁሉም በሱ ስር ያሉ ታዛዥ ሊሆኑ የሚገቡ ሙስሊሞች ሁሉ እየመጡ እጁን እየጨበጡ ቃል ይግቡ ማለት አይደለም። ዋና ዋና ሰዎች አህሉል ሐል ወል ዐቅድ የሚባሉት ወይም ከነሱ አብዛኛዎቹ ይህንን ካደረጉ ሌላውን የሚወክሉ ይሆናሉና ያ በቂ ነው ማለት ነው። አልሙሂም ሰዓት ከመሄዱ አንጻር ኢንሻአላህ ከአቡበክር ረዲየላሁ ተዓላ ዐንሁ ኺላፋ ጋር በተያያዘ ይህንን ካልን በቂ ነው። በሚቀጥለው ትምህርታችን ደግሞ ሙአሊፉ ከዑመር፣ ከዑስማንና ከዓሊ የአሚርነት ወይም የኺላፋነት ዘመን ጋር በተያያዘ በምን መልኩ እንደተፈጸመ አጭር ጥቆማ አሳልፈዋል። ያንን ኢንሻአላህ አብራርተን ወደ ሌሎች ነጥቦች የምናልፍ ይሆናል። هذا والله أعلم.